የተስተካከለ ኑሮዬን አግኝቻለሁ። ካሁን በኋላ ጭንቀት የሚባል የለም። በጣም አሪፍ ላይ ነኝ። እህኩበት ሀገር ስራም አግኝቻለሁ። ስራ መግባት አለብኝ። ካሁን በኋላ እኔና ሩታ ጨርሰናል ብሎ መልስ ሰጠ አብርሽ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ተመልካቾች እንደምን አላችሁ? ሁላችሁንም ሰላም ሰላም ብያለሁ። ሰላማችሁ ብዝት ትርፍ ይበልልኝ በያላችሁበት ሁላ። ይሄን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ዛሬም በአዲስ ቪዲዮ መጥቻለሁ። አብርሽ እንግዲህ የተናገረው ነገር አለ። ሁሉንም ነገር እነግራችኋለሁ ማለት ነው። እንዲሁም ደግሞ ከማን ጋ ነው እየኖረ ያለው፣ ማንንስ ነው አግኝቶ ሰላም የሆነው የሚለውን አብሬ እማብራራላችሁ ይሆናል ማለት ነው። ቪዲዮውን እስከ መጨረሻው ድረስ ተከታተሉ። Like፣ share፣ subscribe ማድረግ እንዳትረሱ ውድ ቤተሰቦች። አብርሽ በሄድኩበት አገር በጣም ደስተኛ ሆኛለሁ። አገሩ ትንሽ ከበድ የሚለው ሙቀት ነበር፣ ሙቀት አለው። ግን ሙቀትም ቢኖረው ኖሮ ተቋቁሜዋለሁኝ። ከሀገር መውጣት ግን በጣም ከባድ ነው። እንኳን ከቤተሰብ እርቃችሁ ከምወዱ ተጓደኛችሁ ትርቁ እንዴት ነው የሚያደርገው? ስለዚህ በጣም ከባድ ነው። ግን ለመልመድ እሞክራለሁኝ። ሁሉንም ነገር የተመኘሁት ሁላ ማለት ያሰብኩት ሁላ ነገሮች ተስተካክለውልኛል። ስራም በቅርብ እጀምራለሁኝ። እንዲሁም ደግሞ ማረፊያም ጥሩ ማረፊያ አግኝቻለሁ። እኔን የሚንከባከበኝም ሰው አግኝቻለሁ ብሏል ማለት ነው። ካሁን በኋላ ከሩታ ጋር ምንም ነገር ግንኙነት አይኖረንም። አንድም አመት ሆነ 2 አመት ተቀምጬ እሄዳለሁ። ልጄ ነው ያለው። ከልጄ ጋር ግን ብዙ ብዙ ነገሮች እየተባሉ ነው። እርጉዝ አይደለችም እያላችሁ ነው። ግን እርጉዝ ናት እሷ። ልጄን በደንብ አሳድጋለሁ። ምንም ነገር አይጎልበትም። ግን ነገሮች ላይ እዛ ጋር ተጋፍጬ ሁሉን ነገር መቋቋም ስላልቻልኩ ለቅቄ መውጣትን የመረጥኩት ለዛ ነው። ነገሮችን መቋቋም አልቻልኩም። በየሰዓቱ የሚመጡልኝ ነገሮች በጣም ከባድ ናቸው። ስለዚህ ከሀገር ወጥቼ የመጣሁት ለዛ ነው እንጂ አገሬን ጠልቼ ወይም ከቤተሰብ መለየት ፈልጌ አይደለም፣ ወይም ከእሷ ጎን መሆን ጠፍቶኝ አይደለም። ግን ነገሮች በጣም እየበረቱብኝ ስለሆነ እኔ ራሴን ማረጋጋት አለብኝ ብዬ ስለወሰንኩ ለዛ ነው ታገር የወጣሁት። ግን እንደወጣሁ ከሀገር ሁሉም ነገር አልጋ ባልጋ ሆኖልኛል። ማስበው ሁላ ተሳክቶልኛል። ስለዚህ ካሜራማኔም እዚሁ እኔ ጋ እንደሚሆን ተስፋ አለኝ። አብሮኝ ይሆናል ብዬም አስባለሁኝ እና ከአመት ከ2 አመት በኋላ መሄዴ አይቀርም ኢትዮጵያ። ልጄን አያለው በምፈልገው ሰዓት፣ እሷም የራሷን ህይወት መምራት ትችላለች። ካሁን በኋላ ሩታና እኔ ምንም ነገር አያገናኘንም ልጃችንን ተማሳደግ ውጭ ብሎ ተናግሯል። እንዲሁም አብዛኞቻችሁ ደግሞ አልጋ ባልጋ የሆነለት ምን አስቦ ምን አድርጎ ነው? መጀመሪያ ከሀገር ሲወጣ ምኑን አስተካክሎት እንዴት ወጥቶ ነው? እንግዲህ አብራ የሄደችው ልጅ አለች እዚ ጋር ታምሌ ላይ ያረኳለች። ብዙዎቻችሁ እሷ አብራ ሄዳለች ወይም ከሱ ጋር የነበረችው ልጅ አብራ ልከድ ነው እዛው እሱ ጋር ልከድ አስባለች እያላችሁ ነው ያላችሁት። እንግዲህ ይቺ እዚ ጋር thumbnail ላይ ያረኳለች። ብዙዎቻችሁ አብራ ሄዳለች፣ እዛ ነው የምትኖረው፣ እሱ ያለበት ሀገር ነው የምትኖረው እና ከእሱ ጋር ደግሞ በጣም ቅርብ ግንኙነት አላቸው እያላችሁ ነው። እንግዲህ ያንን እኛ አላወጣትም፣ በቪዲዮ አላየናትም። ምክንያቱም በቪዲዮ ወጥታለች፣ ግን ከእሱ ጋር መሆኗን እንዴት አወቃችሁ? ብዙዎቻችሁ ይህን ነገር እየተመላለሳችሁ ትገኛላችሁ። እንግዲህ ሁላችሁም የምትመልሱት መልስ እንደዛ ነው። እሱ ግን የራሴን ህይወት መኖር እችላለሁ ብሏል። በነገራችን ላይ አንድ ሰው ማለት ይጋባል እንደ ማንኛውም ሰው። ከዛ መጣላትም ካለበት ሰዓት ተጣላ፣ የቻለውን ነገር አደረገ። ያ ሰው ሁሉንም ነገር ሞከረ፣ አየ። ካልሆነ ጥሩ መለያየት ማለት ፍቅር እኮ ነው። መለያየት በነገራችን ላይ በጣም ጥሩ ፍቅር ነው። ግን ጥፋቱ ምንድን ነው? ከሀገር መውጣቱ ነው። እና ስለዚህ እሱ ጥፋተኛ ነው እያላችሁም ያላችሁ አላችሁ፣ ሩታም ጥፋተኛ ነው እያላችሁ አላችሁ። በነገራችን ላይ እሺ እሱ አጥፍቶ እኮ አምኖ መጀመሪያ መጥቷል እኮ፣ አምኖ አባቱን ይዞ አጥፍቻለሁ ይቅርታ ብሎ እግሯ ላይ ወድቆ ነበር። ታስታውሳላችሁ? ታስታወሳችሁ ማለት ነው። ከዛ እግሯ ላይ ወድቆ እንደዛ ለምኗት እንደዛ አድርጓት፣ ግን እሷ አልፈልግህም ብላ ነበር የሄደችው። እንዲሁም ደግሞ ወንድሞቿ ደግሞ ከሱ ጋር እንደማቀጥል ነበር አብረዋት እንደነበሩ የነበሩት። ከዛ መጨረሻ ላይ እንደዛ እያሉ እሱ ያንንም ተስፋ አልቆረጠም። አበባ ገዝቶ እቤቷ ድረስ ሄዶ ነበረ። በዛ ሰዓት ግን አስደብድባ ነው የመለሰችው የነበረው ማለት ነው። ሩታ በጣም ጥፋተኛ ናት፣ እውነት ለመናገር ማለት ነው። ከዛ በተረፈ ደግሞ እቤቱ ድረስ ሄደው ንብረቱን አካፍላት፣ ንብረቷ ያስፈልግሃል፣ ካሁን በኋላ ያንተ ልጅ ነው የያዘችው፣ ስለዚህ ንብረቷን ትፈልጋለች ብለው እቤቱ ድረስ ሄደዋል። እነሱን ይዛ ነው የሄደችው ማለት ነው። ይሄ ነገር አስፈላጊ ነበር አልነበረም? ወንድ ልጅ ነው ይሰማዋል አይደል እንዴ? እና እኔ ትናንትናም ተናግሬዋለሁ። ወንድ ልጅ ተቆረጠ አንዴ አይመለስም፣ ግን አይቁረጥባችሁ። ምክንያቱም ብዙ ነገር አድርጎ ለምኗታል። እውነት ስልክ ገዝቶ ራሱ አንድ ጊዜ እንደውም ወንድሞቹ ምናምን ታይቀሩ ሰብስበው አዘጋጅተው ኬክ ምናምን ሰርተው አልቆርስም ብላ ስልኩንም አልቀበል ብላ ነው የገባቸው አይደል? ስለዚህ ሙሉ ለሙሉ ጥፋቱ ያለው ማጋ ነው ማለት ሁላችንም እኮ እናጠፋለን፣ የማያጠፋ ሰው የለም። ግን በይቅርታ የሚታለፍ ነገር ነው። ይቅርታን ደግሞ ማንም ሰው ይቅርታ ብሎ መቼም እኔ እንጃ ከይቅርታ ውጭ ምን ይመጣል? አንድ ሰው ይቅርታ ካለ ይቅርታ አለ ነው። እና ስለዚህ ያን ነገር ደግሞ ልትቀበል አልቻለችም። አሁን ላይ ትታለስ ሁላችሁም አይግርማችሁ። እንዲሁም ደግሞ ልጅ ታረገዘችለት በኋላ ጥሎ አጠፋ የምትሉ ልጅ አረገዘችልኝና ጥል ያለጥፋ አላለም ልጁ። ነገሮች በነገራችን ላይ በጣም በዝተውበት ነበር። አይታችሁ በደንብ ማየት ትችላላችሁ እኮ። ስለዚህ እንደዚህ አይነት ነገሮች ደግሞ ወንድ ልጅ በጣም ከባድ ነው። ብዙ ነገሮችን ተቋቁሟል። ብዙ ነገሮችን አድርጓል። ለምኗታል። ያለችውን ኩላ እንደሚያደርግላት ቃል ገብቶላታል። ስለዚህ ከዚህ ውጭ ምን ያደርጋል? ይህን አስተሳሰብ ደግሞ ለእናንተ ትቼዋለሁ። እናንተ ደግሞ እዚህ ጋር ፍረዱበት ማለት ነው። ያለውን ነገር እናንተ ተወያዩበት ብዬ አስባለሁ። በላይክም በሼርም በሰብስክራይብም በምንም በሉና እናንተ ፍረዱ ማለት ነው። እና ቤተሰቦች ያለው ነገር አሁን ላይ በጣም ከባድ ነው። ሩታ ያለችበት ያኔ ታጠገቧ በእርግጥ ሰው ያስፈልጋታል። ግን አሁን ማርኬ ነው ያለው። ማርክ ደግሞ ሁልጊዜ ከእሷ ጋር አይሆንም። እሱም የራሱ life አለው፣ የራሱ ህይወት አለው። ግን በምትፈልገው ሰዓት እየሄደላት ነው። ትናንትናም አስደስተዋል። እንግዲህ ያው ደስ ደስ እያላት እንግዲህ ቤተሰቦቼ ጋር መሄድ አለብኝ፣ መመለስ አልችልም እዛ ቤት ምናምን ብላለች። እንግዲህ መመለስም ካልቻለች የራሷን ህይወት መምላት ትችላለች ባለችበት ሆና። ግን በጣም ያሳዝናል እውነት እንደዛ በቃ እንደዛ የሚዋደዱ ልጆች፣ እንደዛ ደስ የሚሉ ልጆች እንደዚህ ሲሆኑ በጣም ነው እውነት በጣም ያስጠላል፣ ይደብራል። እንደገና ነፍሰ ጡር ከሆነ በኋላ ከወለደ በኋላ በደንብ ማለት ይሆናል የለ ደስ በሚል ሁኔታ ልጁን ተንከባክቦ ተጎኗ ሆኖ ምን አማረሽ ምን ላቅርብልሽ ብሎ ባሏ ተንከባክቧ በሰላም ወልዳ በፍቅር ልጃቸውን ቢያቅፉ በጣም ደስ ይላል። ማንኛችንም የምንመኘው ነው። ግን ያን ነገር እንዲሆን ያላረገችው ራሷ ናት፣ እውነት ለመናገር ማለት ነው። ብዙዎቻችሁም እየመከራችኋን ነበር። ያን ነገር ደግሞ ብዙዎቻችሁ መክራችኋታል። ያን ነገር ደግሞ እሷ ልትሰማ አልቻለችም ማለት comment ላይ ምናምን ሁላችሁም እየነገራችኋን ነበርና እንግዲህ ያን ነገር ደግሞ ታልተገበረች ምንም ማድረግ አይችልም። ወንድ ልጅ በቃ የቻለውን ነገር አድርጓል፣ የቻለውን ነገር ሞክሯል። ከዛ ውጭ ምንም ሊያደርግላት ስላልቻለ ጥሎ አክዷል። ስለዚህ አይግርማችሁ፣ ሌላ ሴት ይዞ ነው፣ ሌላ ሴት ወዶ ነው የሄደበት ሀገር ምናምን የምትሉ ልጆች ያ ምንም ነገር አይገርማችሁም። ወንድ ልጅ ነው አይደል እንዴ? ስለዚህ ችግር አይኖርበትም ብዬ አስባለሁ። መያዝም ሆነ ማግባትም ሆነ ማፍቀርም ሆነ መብቱ ነው። ምክንያቱም እሷ እንደማትፈልገው ስለነገረችው ማለት ነው። እና ልጅን አሳድጋለሁ ብሏል። ልጁን ማሳደግ በርቀት ሆኖ ችግር የለውም፣ የሚያስፈልገውን ነገር ማድረግ ነው። እና ወዳችኋለሁ። Share like አድርጉ።